ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ደሬ ኒውስ ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። ሰሞኑን በወሎ ቃሊም ዙሪያ በተደረገ ውጊያ የተማረኩ የእነ አብይ አህመድ መከላከያ ኃይሎች አዛዦቻቸው በአውደ ውጊያ ግንባሮች ካሰለፏቸው በኋላ እነሱ እንደሚጠፉ ተናገሩ። በውጊያ ግንባሮች መሸሽ እንደማይቻልና የሚሸሽ ካለ ከኋላ እንደሚመታ አስጠንቅቀው እኛን ከፊት ካጋፈጡን በኋላ አዛዦቻችን አጠቃላይ ከግንባሩ ይጠፋሉ ያሉት ምርኮኞቹ የከፋ ዋጋ እንድንከፍል የተፈረደብን እኛ ተራ ወታደሮቹ ነን ብለዋል። እኛ ቆስለንም ሆነ ተማርከን እናንተ እጅ መግባታችን ትልቅ እድል ነው ያሉት ምርኮኞቹ እጅግ የሚበዙት ጓደኞቻችን ለዚህ ሳይበቁ ሜዳ ላይ ወድቀው ቀርተዋል ብለዋል። የፋኖዎቹን የውጊያ ብቃትና አካላዊ ጥንካሬ ያደነቁት ምርኮኞቹ አዛዦቻቸው ያሰለፉት ሰራዊት ፋኖዎችን ፈጽሞ ሊቋቋም እንደማይችል ምስክርነታቸውን ሰጥተዋል። ስለ ፋኖ አቋምም ሆነ አመለካከት በአዛዦቻቸው የተናገራቸውና አሁን ከተማረኩ በኋላ በተግባር ያዩት ነገር የሰማይና የምድር ያህል ልዩነት እንዳለው የመሰከሩት ምርኮኞቹ የቀሩት ጓዶቻቸው ምንም ዓላማ ለሌለው ጦርነት ሕይወታቸውን ከማጣታቸው በፊት ከየምድባቸው እየጠፉ ወደ ፋኖ እንዲመጡ ጥሪ አቅርበዋል። በሸዋ ክፍለ ሀገር መርሐቤቴ ወረዳ የተለያዩ ቀበሌዎች ብልጽግና የጠራው ስብሰባ ከሸፈ። የህዝብ አስተዳደር እንደ አዲስ መሰረታለሁ በማለት ብልጽግና በወረዳው የተንቀሳቀሰ ቢሆንም በመርሐቤቴ የህዝብ እምቢተኝነት እቅዱ መክሸፉ ነው የተነገረው። ህዳር 5 ቀን 2017 ዓ.ም የብልጽግና ከፍተኛ አመራሮች በመከላከያ ሰራዊት ታጅበው ስብሰባ ለማድረግ ወደ ተለያዩ ቀበሌዎች ተንቀሳቅሰው ነበር። ይህን የሰሙ በመርሐቤቴ ወረዳ የሚገኙ ቀበሌ ነዋሪዎች ወንጀለኛው ስርዓት የሚያደርገውን ማናቸውንም ጥሪ አንቀበልም በማለት በቦታው ባለመገኘት ተቃውሟቸውን ገልጸዋል። በህዝቡ ምላሽ የተበሳጩ የሰራዊቱ አባላት ምንም ነገር በሌለበት ሙሉ ቀን ወደ ከተማው በመተኮስ ህዝቡን ለማሸበር ሞክረዋል። ከዛም አልፈው የደረሱ የአርሶ አደሮችን ሰብሎች በከባድ መሳሪያ በማቃጠል ጥላቻቸውን እንደገለጹ ነዋሪዎቹ ተናግረዋል። ዛሬ ፍርድ ቤት የቀረቡት የአማራ ፖለቲካ እስረኞች በችሎቱ ፊት አቋማቸውን አቅርበዋል። በተለይ ዶክተር ወንዶሰን ያቀረበውን ታሪካዊ ንግግር ለብቻው ይዘን የምንቀርብ መሆኑን ከወዲሁ እናሳውቃለን። ለአሁኑ ጋዜጠኛ ዳዊት በጋሻው ባጭሩ ያላትን እንመልከት። ወንጀል አልፈጸምኩም፣ ጥፋተኛም አይደለሁም። ነገር ግን የአማራ ህዝብ የዘር ፍጅት ተፈጽሞበታል፣ እየተፈጸመበትም ነው ብዬ አምናለሁ። ማመን ብቻ አይደለም፣ ለአማራ ህዝብ ጥቅም ስል እታገላለሁ። የአማራ ህዝብ በወለጋ፣ በመተከል፣ በአጣዬ፣ በሻሸመኔ፣ በማይካድራ፣ በመላው ኢትዮጵያና በግዛቱ እየታረደ እኔ ፍራሽና ብርድ ልብስ ስላለኝ ብቻ ልተኛ ፈጽሞ አልችልም። የአማራን ህዝብ የጨፈጨፉና ያስጨፈጨፉ እንዲሁም እኔን ጨምሮ ጓዶችን በሐሰት የከሰሱትን ሹመኞች የናዚ ወይም የሂትለር ሹመኞች እንደተሰቀሉት ሁሉ ለፍርድ አቀርባቸዋለሁ። ወንጀል አልፈጸምኩም፣ ለህዝብ ግን እታገላለሁ ብለዋል ጋዜጠኛ ዳዊት በጋሻው ዛሬ በፍርድ ቤቱ ፊት ለፊት። በማስመሰል ሰላምን ማምጣት አይቻልም ሲል ጀዋር መሐመድ ገለጸ። የኦሮሞ ፖለቲከኛው ጀዋር መሐመድ ይህን ያለው የብልጽግና አገዛዝ በአንዳንድ የኦሮሚያ አካባቢዎች ህዝቡን ለሰልፍ በማስወጣት የኦሮሚያ ክልል ህዝብ የሰላም ሰልፍ አደረገ የሚል ፕሮፓጋንዳ ማስተላለፉን ተከትሎ ነው። በአንድ በኩል ሰላም በሚመጣበት ጉዳይ ለመነጋገር ዝግጁ ነን እያለ በሌላ በኩል ምስኪኑን ህዝብ የሰላም ሰልፍ አድርግ እያሉ በፀሐይ ማጉላላት ተገቢ አይደለም ያለው ጀዋር ሰላም ከተፈለገ መፍትሄው ወደ ትክክለኛ የሰላም ንግግር መምጣት ብቻ ነው፣ በማስመሰል ሰላም ሊገኝ አይችልም ብለዋል። ጀዋር በዚሁ ጽሁፉ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ከብልጽግና መንግስት ጋር ለሶስተኛ ዙር እርቅና ድርድር ለማድረግ መዘጋጀቱን፣ በተቃራኒው ግን መንግስት እምቢ ማለቱንም ጠቁመዋል። በሌላ በኩል የምክክር ኮሚሽኑ አመራሮች በጠቅላይ ሚኒስትር አብይ አህመድ ቁጣና ማስጠንቀቂያ እንደተሰጣቸው የቅርብ ምንጮቻችን ያደረሱን መረጃ ያመለክታል። አብይ የኮሚሽኑን አባላት የዘለፋቸው ወደ አማራ ክልል ወርዳችሁ ህዝቡን ያላነጋገራችሁት አስቻይ ሁኔታ ስለሌለ ሳይሆን ስለፈራችሁ ወይም ፍላጎቱ ስለሌላችሁ ነው በማለት ነው። አብዛኛው የክልሉ ይዞታ በፋኖች ቁጥጥር ስር ባለበትና የጸጥታ ችግሩ ከጊዜ ወደ ጊዜ እየከፋ ወደ መጣበት ክልል ወርዳችሁ ለምን ህዝቡን አላነጋገራችሁም በሚል ጠቅላይ ሚኒስትሩ የሰነዘሩትን ዘለፋ እንደማይቀበሉት የገለጹት የመረጃው ምንጭ በክልሉ በየቀኑ ህይወታቸውን እያጡ ያሉ የፓርቲያቸውን አባላትና አመራሮች መከላከል ባልቻሉበት ሁኔታ እኛን ለምን ወደ ክልሉ አልወረዳችሁም ማለት ሂዱና ሙቱ ከማለት የተለየ አይደለም ብለዋል። አብይ ከፓርቲያቸው ስራ አስፈጻሚዎች ጋር ባደረጓቸውና በመገናኛ ብዙኃን በተላለፉ ስብሰባዎች ከተወሰኑ የፋኖ አመራሮች ጋር መነጋገር ጀምረናል ብለው ቢናገሩም የምክክር ኮሚሽኑ ኃላፊዎች ግን የአማራ ታጣቂዎች አመኔታ ሊያሳድሩብን ስላልቻሉ ሊያነጋግሩ ፈቃደኛ አይደሉም በማለት እውነታውን መናገራቸው ይታወሳል። ሶማሊያ በመማሪያ መጽሐፎቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማ።
ከዚህ በተጨማሪም ኢትዮጵያን የህልውና ስጋቴ ናት በማለት በመማሪያ መጽሐፎቿ ላይ አስፍራ ተማሪዎቿን እያስተማረች ነው። ለዚህም የመማሪያ መጽሐፎቿን እንደገና መከለሷን ኢንሳይድ አፍሪካ ዘግበዋል። የሶማሊያ መንግስት ሶማሊያውያን ታዳጊዎችና ህጻናት ኢትዮጵያ የህልውና ስጋት ናትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በትምህርት ቤት ልጆች ላይ ማስረጽ ጀምሯል። ይህንን ትርክት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ለሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጽሐፍትን ከልሷል ብለዋል። እነዚህ የተሻሻሉት የታሪክ መማሪያ መጽሐፍት በኢትዮጵያና ሶማሊያ መሀል ጥላቻና ቁርሾን የሚፈጥሩ ምዕራፎች የተካተቱበት ነው ተብሏል። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጽሐፍት የኢትዮጵያን መሬት በሶማሊያ ግዛት ውስጥ እንዲካተትና እንዲጠቃለል አድርጎ ነው ያሻሻለው ተብለዋል። በሶማሊያ ግዛት ስር እንዲካተት የተደረገው የኢትዮጵያ መሬት በአብዛኛው በአሁኑ ሰዓት የሶማሌ ክልል ክፍል እንደሆነም ታውቋል።
Marka wuxuu ku saabsan yahay Etoobiya. Waa marka waxaan leenahay annaga iyo Etoobiya nagama dhexeeyo bad iyo berri midna. Sidaa darteed Etoobiya waxaan leenahay jooji hanqal taaga guracan.
በንጹሐን ላይ የሚደረገው የድሮን ጥቃት እንዲቆም ኢህአፓ ጠየቀ። በኢትዮጵያ የዜጎችን ሕይወት የመጠበቅ ኃላፊነት ያለበት መንግስት በሚያሰማራቸው የጸጥታ ኃይሎችና የሀገር መከላከያ ሰራዊት አባላት ጭምር የዜጎች ሕይወት በበርካታ የሀገሪቷ ክፍሎች እየተቀጠፈ ይገኛል ሲል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ገልጸዋል። ፓርቲው ይህን ያለው በዛሬው ዕለት ባወጣው መግለጫ ላይ ነው። የኢትዮጵያ ሕገ መንግስት በአንቀጽ 14 ውስጥ ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በሕይወት የመኖር፣ የአካል ደህንነትና የነጻነት መብት አለው ብሎ ቢያስቀምጥም በኦሮሚያ፣ በአማራ፣ በአፋር ክልሎችና በቅርቡ ደግሞ በማዕከላዊ ኢትዮጵያ ክልል የሚፈጸም ጥቃት የዜጎች የሀዘን፣ የብሶትና የምሬት ምንጭ ሆኖ ቀጥሏል ብለዋል። በጥቅምት 26 ቀን 2017 ዓ.ም በደቡብ አቸፈር ጎጃም ውስጥ በምትገኝ አርጌ በምትባል ከተማ በድሮን በተፈጸመ ጥቃት 46 የሚሆኑ ሰዎች መገደላቸውን፣ ሌሎች እስከ 64 የሚደርሱ ደግሞ መጎዳታቸውን የገለጸው ፓርቲው በአካባቢው የተፈጸመውን ጥቃት በራሱ በማጣራት ማረጋገጥ መቻሉን አስታውቋል። የጦርነቶች መስፋፋት፣ የሰላም መጥፋት፣ የዜጎች የህይወት ዋስትና ማጣት፣ በፍረጃና በጅምላ የሚደረጉ እስራቶች መቀጠል፣ አምራቹ ኃይል ከማምረት ተግባሮቹ መደናቀፉና በርካታ አምራች ዜጎች በጦርነት እየተገደዱም ጭምር እንዲማገዱ መደረጋቸው በሀገር ላይ ውድመትና ጥፋት ነው የሚያስከትለው ሲል ፓርቲው አሳስቧል። ስለሆነም በመንግስት ኃይሎች በንጹሐን ዜጎች ላይ የሚፈጸሙ የድሮን ጥቃቶች እንዲቆሙ ፓርቲው በአጽንኦት ጠይቋል። እንዲሁም ጦርነት እንዲቆም፣ ለችግሮች በሰላማዊ መንገድና በፖለቲካዊ ድርድር መፍትሄዎች እንዲፈለጉም ጥሪውን አቅርበዋል። በመጨረሻም ተመልካቾቻችን፣ አድማጮቻችን፣ ከዛሬ ጀምሮ ለተከታታይ 3 ቀናት በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ የትዊተር ዘመቻ ይኖራል። በአማራ ሕዝብ ላይ እየተፈጸመ ያለውን ጭፍጨፋ ለዓለም አቀፉ ማህበረሰብ በማሳወቅ ገዳዮችና አስገዳዮች ለፍርድ እንዲቀርቡ የሚጠይቅ የትዊተር campaign ነው የሚደረገው። ይህም በተመለከተ ከፍተኛ ዝግጅት ተደርጓል። በየትኛውም ዓለም ያላችሁ ኢትዮጵያውያን በሙሉ፣ በአውሮፓ፣ በአሜሪካ፣ በመካከለኛው ምስራቅ፣ በአፍሪካ፣ በሁሉም ስፍራ ያላችሁ ኢትዮጵያውያን በሙሉ በዚህ በትዊተር campaign እንድትሳተፉ ከወዲሁ አደራ እንላለን።
ከ19 ዓመቱ በኋላም የተፋለመው የዓለማችን ታላቁና የሁለት ጊዜ የከባድ ሚዛን ሻምፒዮኑ የ58 ዓመቱ ማይክ ታይሰን በ27 ዓመቱም ጃክ ፖልም ተሸነፈ። ከዩቲዩበርነቱ ፊቱን ወደ ቦክስ ውድድር ያዞረውም ጃክ ፖል ማይክ ታይሰንን በከፍተኛ የነጥብ ልዩነትም ነው ያሸነፈው። በተጋጣሚዎች መካከል 31 ዓመት የዕድሜ ልዩነትም በታየበት ከዚህ አወዛጋቢ የቡጢ ፍልሚያ ጃክ ፖል በ80 በ72 በ79 እና በ73 እና በ79 እና በ73 በሆኑ ነጥቦች ነው ታይሰን የረታው። ታይሰን በ70,000 የቦክስ አድናቂዎችም እና በኔትፍሊክስ በተከታተሉት ሚሊዮን ተመልካቾች ፊትም በቴክሳስ በተካሄደው ፍልሚያ በሰፊ የነጥብ ልዩነትም በመሸነፉ የቦክስ አሻራው ላይም ጥላ አጥልቷል። ታይሰን የ56 ዓመቱ ጎልማሳ ሲሆንም ለ19 ዓመትም በሙያው ሳይወዳደር ነበር የቆየው። የ27 ዓመቱ ፖል ግን የቦክስ ጀማሪ ቢሆንም በወጣትነቱ እና ስፖርተኛም ነበር። በዚህም ምክንያትም በ8 ዙርም የ2 ደቂቃ ዙርም ውድድርም ታይሰን በሰነዘራቸው ከባድ ቡጢዎችን በሰፊ ልዩነትም አሸንፎታል። የ58 ዓመቱ ታይሰን በፍልሚያውም ወቅትም የድሮውን ቀልጣፋነቱንም ያልታየበት ሲሆንም ንቃቱንም የሌለውና ዘገምተኛ ሆኖም ነበር የተስተዋለው። ከግጥሚያው በፊትም የጀግና አቀባበል የተደረገለት ታይሰን ውድድሩን ወደ ማጠናቀቂያው ሲቃረብም ግን ብዙ ጉምጉምታዎችን፣ ተቃውሞዎችም ተስተውለዋል። የተወሰኑ ደጋፊዎችን ዳኞቹ ነጥቡንም ይፋ ከማድረጋቸው ቀድሞም ነበር የወጡት። ቀደም ብሎም የውድድሩ ሕጋዊነትና ፍላጎትም ተፋላሚዎችን ያህንን ውድድሩን ከቁም ነገር የሚቆጥሩታል የሚሉ ጥያቄዎችም የነበሩ ቢሆንም ታይሰን ለመፋለም ወደ ስፍራውም እንዳመራ ተናግሯል። ከፍልሚያውም በኋላም በነበረው ለታይሰን ምቹ ባልሆነችው ቅጽበት በስምንተኛው ዙርም ሲሸነፍ የፖል ወንድምን ሎጋን ጠርቶ ድጋሚ ሊገጥመውም እንደሚችልም አስተያየት ሰጥቷል። ሆኖም በሁሉም ዙር ግጥሚያዎችን ታይሰን በአጠቃላይ ማሳረፍ የቻለው የ18 ቡጢዎች ብቻ ሲሆን ፖል ደግሞ 78 ሰንዝሯል። ፖል ዝነኛ የሆነውም በኦንላይን በሚለቃቸው የ prank ቪዲዮ ሲሆንም ወደ ቦክሱ ዓለምም ከመቀላቀሉ በፊት 70 ሚሊዮን ተከታዮች ነበሩት። ፖል እስካሁንም 11 ፕሮፌሽናል ግጥሚያዎችን ያደረገ ሲሆንም ባለፈው ዓመትም ከቶሚ ፈሪ ጋርም በነበረው ፍልሚያዎች ነበር የተሸነፈው። ከሜክሲኮዊው ኮከብ ሳኡል ካኔሎ አልቫሬዝ ጋርም ለመጋጠም ያለው ፍላጎትም በድጋሚ ገልጸዋል። የዓለማችን ዝነኛ ቦክሰኛ ማይክ ጄራርድ ታይሰን በአውሮፓውያን በ1985 እስከ 2005 ባደረጋቸው 56 ፕሮፌሽናል ግጥሚያዎች ውስጥም በስድስቱ ብቻ ነበር የተሸነፈው። ማይክ ታይሰን ለመጨረሻ ጊዜ ደንበኛ የቦክስ ግጥሚያውን ያደረገ የሚባለውም እንደ አውሮፓውያን በ2005 ነበር። በዚያ ውድድር ላይም በአየርላንዳዊ ተወዳዳሪ ኬቨን ማክብራይድ ተደብድቦ ነበር። ይህም ታይሰን ካደረጋቸው 58 የቡጢ ፍልሚያዎች ስድስተኛው ሽንፈት ነበር። ማይክ ታይሰን የዓለማችን ከባድ ሚዛን ሻምፒዮን የሆነው ገና በ20 ዓመቱ ነበር። ይህንንም የሆነውም በፈረንጆች በ1986 ሪቨር ባርቢካን።